ኢየሱስን አምላክ ነው፣ አምላክ ወሰብ ነው የምንለው። በእኛ ቤት ብቻ ነው አምላክ ነው የሚለው። አምላክ ወሰብ ነው በትክክለኛው አይደል? ምን ማለት ነው አምላክ ወሰብ ማለት? አምላክም ሰውም እንዲህ ነው የሚታመነው። አምላክም ሰውም፣ በሰውነቱም ፍጹም ሰው ነው፣ በአምላክነቱም ፍጹም አምላክ ነው። ይሄንን ስናምን ከእግዚአብሔር ያስታርቀናል። ያ በዕለተ ዓርብ የሰራው ስራ ይቆጠርልናል። በዛ እንነጻለን ማለት ነው። እና ለዘላለም ያው ነውና ያስታርቃቸዋል። እንደውም ግዕዙ ወይተነብል ሎሙ ይላል። ወይተነብል ሎሙና ወይተነብል ሎሙ በትክክል ከተቀመጠ ያማልዳቸዋል ነው የሚለው። ያማልዳል፣ ያስታርቃል፣ ቃሉ አንድ ነው። አሁን ከዛ የራቁ መስሏቸው በግዕዝ እንዲጻፉት ያስታርቃል ብሎ ጻፉት። ማስታረቅና ማማለድ የአንድ ሳንቲም ሁለት ገጽታ ነው። ተግባባን? አሁን ያማልዳል ላለማለት ነው። በግዕዙ ወይተነብል ሎሙ ተብሎ ተቀምጧል። እንዳለ ወይተነብልን ይማልዳል ብለው ቢያስቀምጡ ዝቅ የሚል መስሏቸው ያስታርቃልን አስገቡ ማለት ነው። ይሄ የፈሪ ወይንም ደግሞ ያለመረዳት ካልሆነ በስተቀር ያስታርቃል፣ ያማልዳል አንድ ነው። አስታረቀም አማለደም አንድ ጊዜ ባደረገው ነው እንጂ ዛሬ እየተነሳ ያስታርቃል፣ ዛሬ እየተነሳ ያማልዳል አይደለም። ስለዚህ እኛም ቤተ ክርስቲያኒቷ እንዲህ እንደማትል ጴንጤም ይመን። አዎ ያማልዳልን? አዎ ያማልዳል፣ አማልዷልና ዛሬም መስዋዕቱ ያማልዳል። አለዛማ በምን እንድናለን? መስዋዕቱ ዛሬም ያማልደናል። በዛ ነው የምንድነው፣ ነገ የሚመጣውንም። ስለዚህ በኢየሱስ ክርስቶስ ካመን ኢየሱስ ክርስቶስ ያደረገው ሁሉ ለእኛ ይቆጠርልናል ማለት ነው። ይህ ማለት ነው። ትንሽ ከፍ አድርግልና ይበቃናል። እሺ፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። ማን ነው እሱ? ኢየሱስ ክርስቶስ። እንዲህ ያለ፣ ይሄ መጽሐፍ ቅዱሱ ነው ያለው። እንዲህ ያለ ሊቀ ካህናት። ሊቀ ካህናት ትርጉሙ ምን እንደሆነ ነግሬያችኋለሁ ከዚህ በፊት። የያዘልኝ ሰው አለ? ምን ማለት ነው ሊቀ ካህናት ማለት? አማርኛው ምንድን ነው ሊቀ ካህናት? ሊቀ ካህናት ግዕዝ ነው። እውነት የካህናት አለቃ። ይሄ ቃል በቃል ሲተረጎም ነው። ምን ማለት ነው? ከዚህ ውጪ ሊቀ ካህናት በስራ ተርጉሙት እስቲ። በስራ ስም በስራ ትርጉም አለው እኮ። ምን ማለት ነው? ኧረ በስመ አብ፣ ብዙ ጊዜ ነግሬያቸው የያዛችሁ መስሎኝ ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ካህናት የሚሉ በግዕዝ የተጻፉ በሙሉ በትክክል መጽሐፍ ብትመለከቱት አስታራቂ፣ አስታራቂ፣ አስታራቂ ተብሎ ነው የተቀመጠው። ስለዚህ ሊቀ ካህናት ማለት አስታራቂ ማለት ነው። በሰውና በእግዚአብሔር መካከል የሚቆም ማለት ነው። ይሄ ንባቡ አይደለም የሚተረጎሙ፣ በስራው ነው የሚጠራው። ይሄ በስራው ሲጠራ ማለት ነው። አሁን ይሄን ትርጉም ያገኘው በስራው ነው። በሰውና በእግዚአብሔር መካከል ስለሚቆም የብሉይ ሊቀ ካህናት ማለት ነው። በዛ መሰረት ደግሞ በአዲስ ኪዳን በሰውና በእግዚአብሔር መካከል የቆመው ማን ነው? ኢየሱስ ነው። እንዲህ አይነት ሊቀ ካህናት ይገባናል ያለው ለዚህ ነው። እሱ ነው ሊቀ ካህናት ምንድን ነው ሲባል አስታራቂ። እንዲህ አይነት አስታራቂ ይገባናል ነው። እንዲህ አይነት ሊቀ ካህናት ይገባናል አይደል የሚለው። በዛ ቦታ ላይ ሊቀ ካህናት ከሚለው ከፊቱ ብናስቀምጥ ምን ይሆናል? እንዲህ ያለ አስታራቂ ይገባናል ማለት ነው። ይሄ የትኛውን መጽሐፍ ተመልከቱት፣ እዩት። ዝም ብዬ አይደለም የምለፈልፈው። እንዲህ ነው ቤተክርስቲያኒቷም ያቆየችው። ስለዚህ ሊቀ ካህናት ማለት አስታራቂ ማለት ነው። እንግዲህ እዚህ ላይ ይበቃናል። ሰዓት።